ከ16,000 በላይ ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና መውሰዳቸውን የሰሜን ወሎ ዞን ትምህርት መምሪያ አስታወቀ። የፈተናው ሂደት ስኬታማ እንዲሆን ከባለድርሻ አካላት ጋር በጥምረት መስራቱን መምሪያው አስታውቀዋል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
የ2016 ዓ.ም የትምህርት ዘመን የመጀመሪያ ዙር ክልል አቀፍ የስምንተኛ ክፍል ማጠቃለያ ፈተና መሰጠቱ ይታወቃል። የሰሜን ወሎ ዞንም ክልሉ ባወጣው የጊዜ ሰሌዳ መሰረት ተማሪዎችን የሚያስፈትንበትን ሂደት አሚኮ በቦታው ተገኝቶ ተመልክቷል። በጉባ ላፍቶ ወረዳ ስር ያሉት የሐራና የዶሮ ግብር አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህራን ተማሪዎቻቸውን ዓመቱን ሙሉ ለውጤት ለማብቃት ከማስተማር ባለፈ የፈተና ስነ ምግባር እንዲለማመዱ ማድረጋቸውን የነገሩን።
ውጤታማ እንዲሆኑ ተማሪዎቹን በተቻላቸው መጠን ለማገዝ ሞክረናል። ካለው ሁኔታ worksheet በማዘጋጀት፣ እሁድ ቅዳሜ በመጥራት እና እነዚህም challenge የሆኑ ጥያቄዎችን በመስጠት ተማሪዎች እንዲዘጋጅ አድርገናል። ወቅታዊ ችግሩን ተቋቁመን እዚህ በመድረሳችን አሪፍ ነው።
ልጆቹን የዲስፕሊን በደንብ እንዲረዱ፣ የፈተና አሰራሩን፣ አጥቁሩን፣ sheet እና answer sheet ማገናኘት እንዲችሉ ሞዴል ላይ ጠንቅቀን ሰርተናል። ስለዚህ ቀድመን የሰራነው ስራ ለዛሬው ማጠቃለያ ፈተና በዲስፕሊን እንዲሰጥ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ።
የጉባ ላፍቶ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ጌታቸው የማነ የጸጥታ ስጋት ያለባቸው ትምህርት ቤቶች ተማሪዎች ወደ ሌላ ትምህርት ቤት በማዛወር ፈተና መስጠቱን ያስረዳሉ።
ጸጥታ ችግር አለባቸው ብለን የስጋት አቅጣጫ ያለባቸውን ትምህርት ቤቶችም ጭምር በስጋት እንዳይደናቀፉ ወደ ስጋት ወዳሌለባቸው አካባቢዎች በማንቀሳቀስ እና በሀገር ሽማግሌ፣ በሃይማኖት አባቶች፣ ተማሪ ወላጆችና መሰል በጋራ በመሆን ፈተናው በጥሩ ሁኔታ እየሄደ እንደሆነ ነው።
የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ ተማሪዎቹን የጸጥታ ስጋት ወደሌለበት አካባቢ ማዛወሩ ከልጆቹ ስነ ልቦናና ከፈተና ደህንነት አኳያ የተወሰደ መፍትሄ መሆኑን ነው የነገሩን።
ከጸጥታው ጋር በተያያዘ ወደ ማዕከል መጥተው የሚፈተኑ ተማሪዎችን የመለየት ስራ ነው የተሰራው። በትምህርት ቤታቸው የሚፈተኑ ተማሪዎች አሉ። የሆነ ሆኖ ግን ለፈተናው ጥንቃቄ ሲባል ተማሪዎችን በራሳቸው ሰርተው በራሳቸው ከክፍል ክፍል ዝውውር እንዲያደርጉ በሚያደርግ አግባብ ነው እየተሰራ ያለው። ይህንን ሊያግዙ የሚችሉ የፈተና አስፈጻሚዎችን ቅድመ ምልመላ የተካሄደበት ሁኔታ ነው ያለው። ሱፐርቫይዘሮችን፣ የጣቢያ ኃላፊዎችን፣ ፈታኝ መምህራንን ከየትምህርት ቤታቸው ተመልምለው እንዲመጡ በማድረግ እንዲሰራ ነው የተደረገው።
ከህብረተሰቡና ከጸጥታ አካላት ጋር በመናበብ በጥምረት መሰራቱ የፈተናው ሂደት ስኬታማ እንዲሆን አስችሏል ብለዋል።
እንግዲህ በአጠቃላይ ተወስዶ ሲታይ በየደረጃው ያለው ማህበረሰብ ትብብር ጋራ በሰላማዊ መንገድ ፈታኝ መምህራንም የሚጠበቅባቸውን ስራ እየሰሩ ያለበት ሁኔታ ነው ያለው። ሂደቱን ከወሰድነ ጥሩ ነው የሚባል።
የ2016 ዓ.ም የትምህርት ዘመን የመጀመሪያ ዙር የስምንተኛ ክፍል ክልል አቀፍ ፈተና በ358 ትምህርት ቤቶች የተሰጠ ሲሆን በእነዚህ ትምህርት ቤቶች 18223 ተማሪዎች የፈተና ቅጽ ሞልተው ለፈተና የተቀመጡት 16784 ተማሪዎች መሆናቸውን ከዞኑ ትምህርት መምሪያ ያገኘነው መረጃ ያመለክታል።